ምዕራፍ 2፣ ፍላጎት፣ የሁሉም ስኬት መነሻ ነጥብ፣ ወደ ሀብቶች የመጀመሪያው እርምጃ። ኤድዊን ሲ ባርነስ ከ50 ዓመት በፊት ኦሬንጅ ኒው ጀርሲ ላይ ከዕቃ መጫኛው ባቡር ሲወርድ ከርታታ ይመስል ነበር። ሐሳቦቹ ግን እንደ ንጉሥ ሐሳቦች ነበሩ። ከባቡር ጣቢያው ወደ ኤዲሰን ቢሮ ሲጓዝ አእምሮው ሥራ ላይ ነበር። ራሱን ከኤዲሰን ፊት እንደቆመ ተመለከተ። ራሱ ሚስተር ኤዲሰን የሕይወቱን አንገብጋቢ ጉዳይ፣ የትልቁ ኤዲሰን የቢዝነስ አጋር የመሆን ትልቅ ፍላጎት ለመተግበር እድል እንዲሰጠው ሲጠይቀው ሰማ። የባርነስ ፍላጎት ተስፋ አልነበረም፣ ምኞት አልነበረም። ከሌላ ከማንኛውም ነገር በላይ የሚያስፈነጥዝ ከፍተኛ ፍላጎት ነበር። ከጥቂት ዓመታት በኋላ መጀመሪያ ተማሪውን በተገናኘበት በዚያው ቢሮ እንደገና በኤዲሰን ፊት ቆመ። በዚህ ጊዜ ፍላጎቱ እውን ሆነ። ከኤዲሰን ጋር በቢዝነስ ላይ ነበር። እናም የሕይወቱ ገዢ ህልም እውን ሆነ። የተወሰነ ግብ ስለመረጠ በዚያ ግብ ጀርባ ኃይሉን ሁሉ፣ ወኔውን ሁሉ፣ ጥረቱን ሁሉ፣ ማንኛውም ነገር ስላኖረ ባርንስ ተሳክቶለታል። ወደ ኋላ ላለመመለስ የወሰነው ሰው። የሚፈልገውን ዕድል ሳያገኝ 5 ዓመታት አለፉ። ከእርሱ በስተቀር ለእያንዳንዱ ሰው በኤዲሰን የቢዝነስ መረብ ውስጥ ሌላኛው ሽቦ እንደሆነ ነበር። በአእምሮ ግን እዚያ ለመስራት ከሄደበት ቀን ጀምሮ የኤዲሰን አጋር ነበር። ይህ የጽኑ ፍላጎት ኃያል አስደናቂ ምስል ነው። ማንኛውንም ሌላ ነገር ከፈለገው በላይ ይበልጥ የሚስተር ኤዲሰን የቢዝነስ አጋር ለመሆን ስለፈለገ ባርነስ ግቡን መትቷል። ያን ዓላማ ለማሳካት እቅድ አበጅቷል። ከኋላ የሚጎትቱትን ነገሮች ሁሉ አጠፋ። የሕይወቱን ዋና ትኩረት በመጨረሻውን እስኪሆን ድረስ በፍላጎቱ ጸና። ወደ ኦሬንጅ ሲመጣ ለራሱ የሆነ ሥራ እንዲሰጠኝ ኤዲሰንን አግባባዋለሁ አላለም። ኤዲሰንን አገኘዋለሁ፣ ከእርሱ ጋር ቢዝነስ ለመስራት እንደመጣው አሳውቀዋለሁ አለ። ምናልባት በኤዲሰን ድርጅት ውስጥ የምፈልገው ማግኘት ካልቻልኩ አይኖቼ ለሌላ ዕድል እከፍታለሁ አላለም። በዚህ ዓለም ለማግኘት ቁርጠኛ የሆንኩለት አንድ ነገር አለ። እሱም የቶማስ ኤዲሰን የቢዝነስ አጋርነት ነው። ወደ ኋላ የሚጎትቱኝን ነገሮች ሁሉ በጣጥሼ የምፈልገውን ለማግኘት የወደፊት መላ ሕይወቴን እሰጣለሁ አለ። ለራሱ የማምለጫ መንገድ አልተወም። ማሸነፍ ወይም መሞት ነበረበት። በባርነስ የስኬት ታሪክ የሆነውም ይህ ነው። ወደ ብዙ ሀብት የሚገፋፋህ መነሳሳት። ከረጅም ጊዜ በፊት አንድ ትልቅ የጦር ሰው በጦር ሜዳ ስኬቱን ያረጋገጠበት ውሳኔ መስጠት አስፈላጊ የሆነበት ሁኔታ ገጠመው። ወታደሮቹን በቁጥር የእሱን እጅግ እጥፍ ወደሚበልጡ ኃይለኛ ጠላቶች ሊልክ ነው። ወታደሮቹንና ጓዙን አውርዶ ያመጣቸውን መርከቦች እንዲያጋዩዋቸው ትእዛዝ ሰጠ። ከመጀመሪያው ጦርነት በፊት ወታደሮቹን ሲያበረታ፣ ጀልባዎቹ ሲጋዩ አያቸው። ያ ማለት ካላሸነፍን በስተቀር በእነዚህ ዳርቻዎች በሕይወት መቆየት አንችልም። አሁን ምርጫ የለንም፣ እናሸንፋለን ወይም እንሞታለን አለ። ከዚያም አሸነፉ። በማንኛውም ተግባር የማያሸንፍ እያንዳንዱ ሰው መርከቦችን ለማቃጠልና ሁሉንም የማፈግፈጊያ መንገዶች ለመዝጋት ፈቃደኛ መሆን ይኖርበታል። እንዲህ በማድረግ ብቻ ማንም ሰው ለስኬት አስፈላጊ የሆነውን የማሸነፍ አንገብጋቢ ፍላጎት የሚባል የአእምሮ ገጽታ ለማስጠበቅ እርግጠኛ መሆን ይችላል። ከታላቁ የቺካጎ ቃጠሎ በበነጋው ጠዋት የነጋዴዎች ቡድን የመደብሮቻቸውን የቃጠሎ ቅሪት እያዩ ዋናው መንገድ ላይ ቆመዋል። መልሶ ለመገንባት ይሞክሩ ወይስ ቺካጎን ለቀው ወጥተው በጣም አስተማማኝ ወደሆነ የሀገሪቱ ክፍል ሄደው ስራ ይጀምሩ እንዲሁ ለመወሰን ስብሰባ ገቡ። ከአንዱ በስተቀር ሁሉም ቺካጎን ለቆ ለመውጣት ውሳኔ ላይ ደረሱ። ለመኖርና መልሶ ለመገንባት የወሰነው ነጋዴ ወደ መደብሩ ቅሪቶች ጣቱን ቀስሮ፣ "ክቡራን፣ ምንም ያህል ጊዜ ቢቃጠል የዓለም እጅግ ትልቁን መደብር በዚያው ቦታ ላይ እገነባለሁ" አላቸው። ያ የሆነው ከ100 ዓመት ገደማ በፊት ነበር።
መደብሩ ተገንብቷል። አንገብጋቢ ፍላጎት ለሚባለው ለዚያ የአእምሮ ገጽታ ኃይል በጣም ረጅም የህንፃ ሐውልት ዛሬም እዚያው ቆሟል። ለማርሻል ፊልድ ቀላሉ ነገር መሰል ነጋዴዎች እንዳደረጉት ማድረግ ነበር። ሁኔታው ከባድ ሲሆንና የወደፊቱ አስቀያሚ ሲመስላቸው ጓዛቸውን ጠቅልለው ሁኔታው ቀላል ወደሚመስላቸው ሄዱ። ያለውን ልዩነት በደንብ አስተውል። የገንዘብን ጠቀሜታ የመረዳት ዕድሜ ላይ የደረሰ ማንኛውም ሰው ገንዘብ ይመኛል። ምኞት ብቻውን ግን ሀብት አያመጣም። ነገር ግን ሙሉ ትኩረት በሚሆን የአእምሮ ገጽታ ሀብት መፈለግ፣ ከዚያም የሀብት ማግኛ ውስን መንገዶችንና ዘዴዎችን ማቀድና ውድቀትን በማይቀበል ጽናት እቅዶችን መደገፍ ሀብት ያመጣል። ፍላጎቶችን ወደ ወርቅ ለመቀየር ስድስት መንገዶች። የሀብት ፍላጎት ወደ ገንዘባዊ ተመጣጣኙ የሚቀየርበት ዘዴ ስድስት ውስን ተግባራዊ ደረጃዎች አሉት። እነርሱም፣ አንደኛ፣ የምትፈልገውን ትክክለኛ የገንዘብ መጠን በአእምሮህ አስቀምጥ። ብዙ ገንዘብ እፈልጋለሁ ማለት ብቻ በቂ አይደለም። ለመጠኑ ውስን ሁን። ሁለተኛ፣ በምትፈልገው ገንዘብ ፈንታ መስጠት የሚገባህን ወስን። ሶስተኛ፣ የምትፈልገውን ገንዘብ የምታገኝበትን የተወሰነ ቀን አስቀምጥ። አራተኛ፣ ፍላጎትህን ለመተግበር ውስን እቅድ አውጣ። ዝግጁ ሆንክ አልሆንክ ይህን እቅድ ወደ ተግባር ለመለወጥ አንዴ ጀምር። አምስተኛ፣ ልታገኘው ስለሚገባ የገንዘብ መጠን ግልጽ፣ እጥር ያለ መግለጫ አስፍር። የምታገኝበትን የጊዜ ገደብ አስቀምጥ። በገንዘቡ ምን ልታደርግ እንደሚገባ ግለጽ። ገንዘቡን የምታገኝበትን እቅድ በግልጽ አብራራ። ስድስተኛ፣ የጻፍከውን መግለጫ በቀን ሁለት ጊዜ ማታ ልክ ከመተኛት በፊትና ጠዋት ከተነሳ በኋላ ድምፅህን ከፍ አድርገህ አንብበው። ስታነብም አስቀድም ገንዘቡ እንዳለህ እይ፣ ይሰማህ፣ ራስህን አሳምን። በእነዚህ ስድስት ደረጃዎች የተገለጡ መመሪያዎችን መከተል ጠቃሚ ነው። በተለይ በስድስተኛው አንቀጽ ያሉትን መመሪያዎች ማስተዋልህና መከተልህ በጣም በጣም ጠቃሚ ነው። በእርግጥ ገንዘቡን ከማግኘት በፊት ራስህን ገንዘብ ኖሮህ ማየት የማይቻል ሊመስልህ ይችላል። እዚህ ላይ ነው አንገብጋቢ ፍላጎት ሊረዳህ የሚመጣበት ቦታ። ፍላጎትህ ሙሉ ትኩረት እስኪሆን በጣም ከልብ ገንዘብ በእውነት ፈልግ። ፍላጎትህ ሙሉ ትኩረት እስኪሆን በጣም ከልብ ገንዘብ በእውነት ከፈለክ እንደምታገኘው ራስህን ለማሳመን አይከብድህም። ዓላማው እንደሚኖርህ ራስህን በማሳመን ገንዘብ መፈለግና ለማግኘት እጅግ ቆራጥ መሆን ነው። ራስህን ሚሊዮነር አድርገህ መቁጠር ትችላለህ? ላልሰለጠኑ ሰዎች፣ ስለ ሰው አእምሮ ውጤታማ መርሆች ላልተማሩ ሰዎች እነዚህ መመሪያዎች ሊሰሩ የማይችሉ ነገሮች ይመስላሉ። የስድስቱን ደረጃዎች ትክክለኛነት መረዳት ላልቻሉ የሚያስተላልፉት መልእክት በብረት ማምረቻ ፋብሪካ ውስጥ ተራ የጉልበት ሰራተኛ ሆኖ የጀመረው ግን በማወቅ ዝቅተኛ ጅማሪ ቢኖረውም እነዚህ መርሆች ከ100 ሚሊዮን ዶላር ሀብት በላይ ከሰጡት ከአንድሪው ካርኔጊ የተገኙ መሆናቸውን ማወቅ ጠቃሚ ይሆናል። እዚህ ላይ የተጠቀሱት ደረጃዎች ገንዘብ ለማግኘት ብቻ ሳይሆን ለማንኛውም ግብ መሳካት ጠቃሚ እንደሆኑ የማረጋገጫ ማህተሙን ባሳረፈባቸው በቶማስ ኤዲሰን በጥንቃቄ የታዩ መሆኑን ማወቅ ተጨማሪ ጠቀሜታ ይኖረዋል። ደረጃዎች ከባድ የጉልበት ስራ አይፈልጉም፣ መስዋዕትነት አይፈልጉም። ማንኛውም ሰው ሞኝ ወይም ተታላይ እንዲሆን አይፈልጉም። እነርሱን ለመተግበር ብዙ ትምህርት አያስፈልግም። ነገር ግን የእነዚህ ስድስቱ ደረጃዎች ውጤታማ ትግበራ ሀብት ለማግኘት ለዕድል፣ ለጥሩ አጋጣሚና ለዕጣ ፋንታ የማይተው መሆኑን ማየትና መረዳት እንዲችል ጥሩ ማሰብ ይፈልጋል። ብዙ ሀብቶችን የሰበሰቡ ሁሉ መጀመሪያ ገንዘብ ከማግኘታቸው በፊት የተወሰነ ህልም፣ ተስፋ፣ ምኞት፣ ፍላጎት፣ እቅድ እንደነበራቸው ማንኛውም ሰው መገንዘብ አለበት። እንዲሁም ከዚህ በላይ በሚንበለበል የገንዘብ ፍላጎት እሳት ውስጥ ራስህን መጨመር ካልቻልክና በእርግጠኝነት እንደምታገኘው ካላመንክ ሀብትን በከፍተኛ መጠን እንደማታገኝ ማወቅ ይኖርብሃል።
የትልቅ ህልሞች ኃይል። እኛ በዚህ ሀብት የማግኘት ውድድር ላይ ያለን ይህ የምንኖርበት ተለዋዋጭ ዓለም አዳዲስ ሐሳቦች፣ አዳዲስ የአሰራር ስልቶች፣ አዳዲስ መሪዎች፣ አዳዲስ ፈጣሪዎች፣ አዳዲስ የማስተማር ዘዴዎች፣ አዳዲስ የግብይት ዘዴዎች፣ አዳዲስ መጽሐፎች፣ አዳዲስ ስነ ጽሑፎች፣ አዳዲስ የቴሌቪዥን ፕሮግራሞች፣ አዳዲስ የፊልም ሐሳቦች የሚፈልግ መሆኑን ለማወቅ መነሳሳት አለብን። ከዚህ ለአዲስና ለተሻሉ ነገሮች ሁሉ ካለ ፍላጎት በስተጀርባ አንድ ሰው ለማሸነፍ መያዝ ያለበት አንድ ስብዕና አለ። እሱም የዓላማ ቁርጠኝነት፣ ሰው የሚፈልገው ምን እንደሆነ ማወቅና የማግኘት አንገብጋቢ ፍላጎት። ሀብቶችን መሰብሰብ የምንፈልግ ሰዎች እውነተኛ የዓለም መሪዎች ሁሌም በማይጨበጡ፣ የማይታዩ እና ያልተገለጡ የዕድል ኃይሎችን የሚጨምሩና ወደ ተግባራዊ ጥቅም የሚለውጡ እንዲሁም ወደ ሰማይ ጠቀስ ሕንፃዎች፣ ከተሞች፣ ፋብሪካዎች፣ አውሮፕላኖች፣ አውቶሞቢሎችና ሕይወትን የበለጠ አስደሳች ወደሚያደርግ ማንኛውም መንገድ የቀየሩ ሰዎች መሆናቸውን ማስተዋል ይኖርብናል። የሀብት ድርሻህን ለማግኘት በማቀድ ህልመኛውን እንዳያጨልመው ማንም ተጽዕኖ አይፍጠርብህ። በዚህ በሚለወጥ ዓለም ትልቁን ድርሻ ለመውሰድ ህልሞቻቸው ለዓለም ጥቅም ያለውን ሁሉ መስጠት ሆኖ ያለፉትን ዋና የስልጣኔ መሰረቶች መንፈስ፣ የራሳችን ሀገር የህይወት ደም ሆኖ የሚያገለግለው መንፈስ፣ ያንተና የእኔ ተሰጥኦዎቻችንን የማሳደግና የመሸጥ ዕድልን መያዝ ይኖርብሃል። ልታደርገው የምትመኘው ትክክል ከሆነና ካመንክበት ቀድመህ አድርገው። ህልምህን አስረዳ። ጊዜያዊ ሽንፈት ቢገጥምህ እንኳ እነ እከሌ ምን ይላሉ ብለህ አትጨነቅ። ምናልባት እነርሱ እያንዳንዱ ውድቀት ከእርሱ ጋር ተመጣጣኝ የስኬት ፍሬ እንደሚያመጣ አያውቁም። ቶማስ ኤዲሰን በኤሌክትሪክ የሚሠራ መብራት ለመፍጠር አሰበ። ህልሙን ወደ ተግባር መዋል ጀመረ። ምንም እንኳን ከ10,000 ጊዜ በላይ ውድቀት ቢገጥመውም በአካል እውን እስኪያደርገው ድረስ በዓላማው ጸና። የተግባር ህልመኞች አያቆሙም። ዊላን ብዙ የሲጋራ ሱቆች መስራት አሰበ። ዓላማውን ወደ ተግባር ለወጠ። እናም አሁን ዩናይትድ ሲጋራ ስቶርስ የአሜሪካን ምርጥ ቦታዎች ይዟል። የራይት ወንድማማቾች በሰማይ የሚበር ማሽን መፍጠር አሰቡ። ዛሬ በዓለም ሁሉ ትክክል እንዳሰቡ ማንም ማረጋገጫ ማየት ይችላል። ማርኮኒ የኢተርን ረቂቅ ኃይሎች በመጨመር ጥቅም ላይ የሚያውል ዘዴ አሰበ። በከንቱ እንዳላሰበ ማረጋገጫው በዓለም በማናቸውም ሬዲዮና ቴሌቪዥን ውስጥ አለ። የማርኮኒ ጓደኞች መልእክቶችን በአየር ላይ ያለ ምንም ሽቦ ወይም ሌላ ቀጥተኛ አካላዊ የግንኙነት ዘዴ መላክ የሚችልበትን መርህ እንዳገኘ ሲያውቅ ወደ ማቆያ ክፍልና ወደ አእምሮ በሽተኞች ሆስፒታል ወስደውታል። ዓለም ያለፉት ህልመኞች ባላወቁት የዕድል ክምችት የተሞላች ናት። ከማኮብኮቢያው ሜዳ ህልሞች እንዴት እንደሚነሱ። የመሆንና የማድረግ አንገብጋቢ ፍላጎት ህልመኛው የሚነሳበት መነሻ ነጥብ ነው። ህልሞች በግዴለሽነት፣ ከስንፍናና ከፍላጎት ማጣት አይወለዱም። በሕይወት የተሳካላቸው ሁሉ ከመድረሳቸው በፊት ከማይረባ መነሻ ተነስተው በብዙ ልብን በሚያወልቅ ትግሎች አልፈው መሆኑን አስተውል። አብዛኛውን ጊዜ በሕይወታቸው የተሳካላቸው የለውጥ ወሳኝ ሁኔታዎች የሚመጣው ከራሳቸው ሌላኛ ማንነታቸው ጋር በሚተዋወቁበት የችግር ወቅት ነው። ጆን ቡንያን በእንግሊዝ ስነ ጽሑፍ እጅግ ጥሩ ከሆኑት መካከል አንዱ የሆነውን የመናኞች ጉዞ የተሰኘውን መጽሐፍ የጻፈው በሃይማኖት ስላለው አመለካከት የተነሳ በእስር ቤት ከታሰረና ክፉኛ ከተቀጣ በኋላ ነበር። ኦ ሄነሪ አእምሮ ውስጥ ተኝቶ የነበረውን ልህቀት ተሰጥኦ ያገኘው ከፍተኛ ችግር ከገጠመውና በኦሃዮ ኮሎምበስ በአንድ እስር ቤት ክፍል ውስጥ ከተወረወረ በኋላ ነው። በችግር የራሱን ሌላኛ ማንነት እንዲያገኝና ምናቡን እንዲጠቀም ሲገደድ አሰቃቂ ወንጀለኛና የተገለለ ከመሆን ይልቅ ትልቅ ደራሲ የመሆን ራሱን አግኝቷል። ቻርልስ ዲክንሰን በጥቁር ማሰሮዎች ላይ ምልክቶችን በመለጠፍ ጀምሯል። የመጀመሪያ ፍቅሩ ትራጄዲ የነፍሱን ውስጠኛ ወጋው እና በእውነት ከዓለም እጅግ ታላቅ ደራሲዎች አንዱ እንዲሆን አደረገው። ያ ትራጄዲ መጀመሪያ ዴቪድ ኩፐርፊልድ፣ ከዚያም መጽሐፎቹን ለሚያነቡ ሁሉ ይህን የበለጸገና የተሻለ ዓለም የፈጠረባቸውን ተከታታይ ሌሎች ስራዎች ፈጥሯል። ሄለን ኬለር ከተወለደች ትንሽ ጊዜ በኋላ መስማት የማትችል፣ መናገር የማትችልና ማየት የተሳናት ሆናለች። ምንም እንኳን ከባድ መጥፎ ዕድል ቢገጥማትም በማይለቅ ቀለም በትልቁ የታሪክ ገጾች ውስጥ ስሟን ጽፋለች። ሙሉ ሕይወቷ ማንም ሰው ሽንፈትን አሜን ብሎ እስካልተቀበለ ድረስ መቼም እንደማይሸነፍ እንደ ማረጋገጫ ሆኖ ያገለግላል። ሮበርት በርንስ መሐይም ፈረስ ጠባቂ ነበር። በድህነት የተጎሳቆለ ደግሞም ጠጭ ሆኖ ያደገ ነበር። በስነ ግጥም ቆንጆ ሐሳቦች ስለተላበሰና እሾህን ነቅሎ በምትኩ አበባ ስለተከለበት ዓለም የተሻለች ሆነችለት። ቢቶቨን መስማት የተሳነው ነበር። ሚልቶን ማየት የተሳነው ነበር። ስላለሙና ሕልማቸውን ወደ ተደራጀ ሐሳብ ስለቀየሩት ስማቸው እስከ ዘመን ፍጻሜ ድረስ ይኖራል። አንድ ነገር በመመኘትና እሱን ለመቀበል ዝግጁ በመሆን መካከል ልዩነት አለ። ማንም ማግኘት እንደሚችል እስከሚያምን ድረስ ለነገሩ ዝግጁ አይደለም። ተስፋ ወይም ምኞት ብቻ ሳይሆን የአእምሮ ገጽታ መሆን አለበት። ሐሳበ ሰፊነት ለማመን ጠቃሚ ነው። ጠባብ አእምሮ እምነትና ማመንን አያመጡም። አስተውል። በሕይወት ትልቅ ማለም፣ ሀብትና ብልጽግና መፈለግ ችግርንና ድህነትን ለመቀበል ከሚያስፈልግ ጥረት የበለጠ ጥረት አይፈልግም። አንድ ትልቅ ባለቅኔ በእነዚህ ስንኞች ይህን ነባራዊ እውነታ በትክክል ገልጾታል። ለአንድ ሳንቲም ከሕይወት ጋር ተደራደርኩ፣ ሕይወትም የበለጠ አትከፍልም። የተሟጠጠ ጎታዬን ባየው ጊዜ በምሽት ለመንኩኝ። ሕይወት ታማኝ ቀጣሪ ነው፣ የምትጠይቀውን ይሰጥሃል። ክፍያዎችን አንዴ ወስነህ ለምን ቀንበሩን መሸከም ይኑርብህ? በጉልበት ሥራ ተቀጥሬ ሠራው፣ መከራን ለመማር ብቻ። ሕይወትም የጠየቋትን ደሞዝ ሁሉ እርሷ በፈቃደኝነት ከፈለችኝ። ፍላጎት ነባራዊ ዓለምን ያሞኛል። ለዚህ ምዕራፍ ተስማሚ ማጠቃለያ ከማውቃቸው እጅግ እንግዳ ከሆኑ ሰዎች አንዱን ለማስተዋወቅ እወዳለሁ። መጀመሪያ ከተወለደ ጥቂት ደቂቃዎች በኋላ አየሁት። ወደዚህ ዓለም ያለምንም አካላዊ የጆሮ ምልክት መጥቷል። ዶክተሩም በጉዳዩ ላይ አስተያየቱን እንዲሰጥ ስናጨናንቀው ልጁ እስከ መጨረሻው መስማትና መናገር የተሳነው ሊሆን እንደሚችል ተናገረ። የዶክተሩን አስተያየት ተቃወምኩት። ይህን ለማድረግ መብት ነበረኝ። የልጁ አባት ነበርኩ። እኔም ውሳኔ ላይ ደረስኩና አስተያየት ሰጠው። ነገር ግን አስተያየቱን በጥሞና በልቤ በሚስጥር ገለጥኩት። በአእምሮዬ ልጄ እንደሚሰማና እንደሚናገር አውቄያለሁ። እንዴት ይህ የሚሆንበት መንገድ እንዳለ እርግጠኛ ነበርኩ። እንደማገኘውም አውቄያለሁ። የዝነኛውን የኤመርሰንን ቃሎች አስታወስኩ። የነገሮች ሙሉ ጉዞ እምነትን ያስተምረናል። ማክበር ብቻ ይኖርብናል። ለእያንዳንዳችን መመሪያ አለ። እናም በትንሹ በመስማት ትክክለኛውን ቃል እንሰማለን የሚለውን ትክክለኛ ቃል። ፍላጎት ከማንኛውም ነገር በላይ ልጄ መስማትና መናገር የተሳነው እንዳይሆን ፈለግኩ። ከዚያ ፍላጎት ለሴኮንድም ያህል አላፈገፈግኩም። ስለ እርሱ ምን ማድረግ እችላለሁ? ያለ ጆሮዎች እገዛ ድምፅን ወደ አእምሮ የማስተላልፍበት መንገድና ዘዴ፣ የመስማትን አንገብጋቢ ፍላጎት ወደ ልጁ አእምሮ የማሰርጽበት መንገድ እንዴት አገኛለሁ? ልጁ አድጎ ለመተባበር እንደበቃ ሙሉ በሙሉ አእምሮውን በአንገብጋቢ የመስማት ፍላጎት እሞላዋለሁ። ተፈጥሮም በራሷ ዘዴ ፍላጎቱን ወደ አካላዊ እውን ትቀይረዋለች። ይህ ሁሉ አስተሳሰብ በራሴ አእምሮ ውስጥ ተካሂዷል። ነገር ግን ለማንም አልተናገርኩም። በእያንዳንዱ ቀን ልጄ መስማትና መናገር የተሳነው ሆኖ እንዳይቀር ለራሴ የገባሁትን ቃል አድሳለሁ። እያደገ ሲመጣና በአካባቢው ያሉትን ነገሮች መረዳት ሲጀምር ትንሽ የመስማት ችሎታ እንዳለው ተገነዘብን። ብዙ ጊዜ ልጆች ማውራት በሚጀምሩበት ዕድሜ ላይ ሲደርሱ ገና ለመናገር ሙከራ አላደረገም። ነገር ግን ድርጊቶቹን በማየት የተወሰኑ ድምፆችን በትንሹ መስማት እንደሚችል መናገር እንችል ነበር። ያም ብቻ ነበር ማወቅ የፈለግኩት። በትንሹ መስማት ከቻለ ከፍተኛ የመስማት ብቃት እንደሚያሳድግ አምኛለሁ። ከዚያም ተስፋ የሰጠኝ አንድ ነገር ተከሰተ።
ሙሉ በሙሉ ካልጠበቅነው ምንጭ ነው የመጣው። ሕይወትን የቀየረ አጋጣሚ። ሸክላ ማጫወቻ ገዛን። ልጁ ለመጀመሪያ ጊዜ ሙዚቃውን ሲሰማ በጣም ተደሰተ። እንዲያውም ማሽኑን ተጫነው። በአንድ ወቅት አንድን ሪከርድ ከሸክላ ማጫወቻ ፊት ለፊት ቆሞ በጥርሱ የማስቀመጫውን ጠርዝ ነክሶ ለ2 ሰዓት ያህል ደጋግሞ ተጫወተ። ይህ በራሱ የሚያደርገው ልምድ ጠቀሜታ በዚያን ጊዜ በአጥንት የድምፅ መተላለፍን መርህ ሰምተን ስለማናውቅ ለብዙ ዓመታት ግልጽ አልሆነልንም። የሸክላ ማጫወቻውን ካስተካከለ ከአጭር ጊዜ በኋላ ከራሱ ቅሉ ስር ያለውን አጥንት በከንፈሮቼ በመንካት ስናገር በግልጽ እንደሚሰማኝ አወቅኩኝ። ድምፄን በግልጽ መስማት እንደሚችል ካረጋገጥኩ በኋላ ወዲያውኑ የመስማትና የመናገር ፍላጎት ወደ አእምሮ ማስተላለፍ ጀመርኩ። ወዲያውም የመኝታ ጊዜ ተረቶችን እንደሚወድ ሳውቅ በውስጡ በራሱ መተማመን ማሰብን፣ የመስማትና ጤነኛ የመሆን ከፍተኛ ፍላጎትን የሚያሳድጉ ተረቶችን በመፍጠር ለእርሱ መተረቴን ቀጠልኩ። በእያንዳንዱ ጊዜ አዲስና ተውኔታዊ ውበት እየሰጠሁት አጉልቼ የምወደው አንድ የተለየ ተረት ነበር። በእርሱ የደረሰው ችግር መሰናክል ትልቅ እሴት ያለው ጸጋ እንደሆነ የሚያስገነዝብ ሐሳብ በአእምሮ ውስጥ ማስረጽ ታስቦ የተዘጋጀ ነው። በአእምሮ ውስጥ ለማስረጽ ታስቦ የተዘጋጀ ነበር። ምንም እንኳን ያጠናሁት ሁሉ ፍልስፍና በማንኛውም ችግር ከእርሱ ጋር ተመጣጣኝ ጥቅም ይዞ እንደሚመጣ ባውቅ ቢሆንም ይህ ችግር እንዴት ጸጋ ሊሆን እንደሚችል ግን ትንሽ ሐሳብ እንዳልነበረኝ አምናለሁ። በ6 ሳንቲሞች አዲስ ዓለም አግኝቷል። ወደ ኋላ ተመልሼ ሁኔታውን ሳስብ ልጄ በእኔ ያለው እምነት ለአስደናቂ ውጤቶቹ ብዙ እንዳደረገ መገንዘብ ችያለሁ። የነገርኩትን ማንኛውንም ነገር አልተጠራጠረም። ከትልቅ ወንድሙ ይልቅ እሱ የተለየ ጥቅም እንዳለውና ይህም ጥቅም ራሱን በብዙ መንገዶች እንደሚያንጸባርቅ ነገርኩት። ለምሳሌ ትምህርት ቤት ውስጥ መምህራን ጆሮዎች እንደሌሉት ያያሉ። በዚያም ምክንያት የተለየ ትኩረት ይሰጡታል። በጣም የተለየ ደግነት ይንከባከቡታል። በተጨማሪም ጋዜጣ ለመሸጥ ሲደርስ ትልቁ ወንድሙ የጋዜጣ ነጋዴ ሆኗል። ጆሮዎች ባይኖሩትም ሰዎች የደስ ደስ ያለው ታታሪ ልጅ መሆኑን አይተው ለሚሸጠው ዕቃዎች ተጨማሪ ገንዘብ እንደሚከፍሉት ከትልቅ ወንድሙ ይልቅ ከፍተኛ ጥቅም እንደሚያገኝ ያለኝን ሐሳብ ነገርኩት። 7 ዓመት ሲሆነው አእምሮውን በምናበለጽግበት ዘዴያችን ፍሬ እያፈራ ስለመሆኑ የመጀመሪያ ማረጋገጫ አሳየ። ለወራት ጋዜጣ የመሸጥ መብት እንድንሰጠው ሙጥኝ አለ። ነገር ግን እናቱ ለፕሮጀክቱ ይሁንታዋን ነፈገች። በመጨረሻ ጉዳዮቹን በራሱ እጅ አደረገ። አንድ ቀን ከሰዓት በኋላ ከአገልጋዮች ጋር ቤት ውስጥ ጥለነው ሄደን ሳለ በምግብ ማብሰያ መስኮት ተንጠልጥሎ መሬት ዱብ አለና በራሱ ወጥቶ ተጓዘ። ከጎረቤት ጫማ ሰፊ 6 ሳንቲሞች ተበደረና ጋዜጣ ገዛ፣ ሸጠው፣ እንደገና ገዛ፣ እስከ ማታ ድረስ ደጋገመው። ሂሳቡን ካሰበ በኋላ የተበደረውን 6 ሳንቲሞች ለባለገንዘቡ መልሶ 42 ሳንቲም የተጣራ ትርፍ አገኘ። በዚያም ምሽት ወደ ቤት ስንመለስ ገንዘቡን በእጁ እንደጨበጠ አልጋ ላይ ተኝቶ አገኘነው። እናቱ እጁን ሞልቅቃ ሳንቲሞቹን አራገፈች፣ ጮኸች። የሚገርም ነገር በልጇ የመጀመሪያ ድል በመጮህ የማይገባ ያደረገ አስመሰለች። የኔ አጸፋ ተቃራኒ ነበር። በልጄ በራሱ አእምሮ ውስጥ የማመን አስተሳሰብ ለማስረጽ የደከምኩት ስኬታማ እንደሆነ ስላወቅኩ በደስታ ሳኩኝ። እናቱ በመጀመሪያው የቢዝነስ ሙከራ ያየችው ትንሽዬ መስማት የተሳነው ልጅ በአውራ ጎዳናዎች መሄዱንና ገንዘብ ለማግኘት ሲል ሕይወቱን አደጋ ላይ መጣሉን ነው። እኔ ደግሞ በራሱ ተነሳሽነት ወደ ቢዝነስ ገብቶ ስላሸነፈ ጎበዝ ህልመኛ፣ ያው በራሱ ያለው ሀብት በ100% ያደገ ትንሽዬ ነጋዴ አየሁ። በሕይወት ዘመኑ ሁሉ የሚዘልቅ የሀብታምነት ባህሪ ማረጋገጫ እንደሰጠ ስላወቅኩኝ የንግድ ልውውጡ አስደስቶኛል። መስማት የተሳነው ብላቴና ሰማ። ትንሽየው መስማት የተሳነው ልጅ በቅርብ ሆነው በጣም ጮኸው ካልተናገሩ በስተቀር መምህሮቹን መስማት ሳይችል መጀመሪያ ደረጃ ትምህርት ቤት፣ ከፍተኛ ደረጃ ትምህርት ቤትና ኮሌጅ ደረሰ። መስማት የተሳናቸው ትምህርት ቤት አልሄደም። የምልክት ቋንቋ እንዲማር አልፈቀድንለትም።
መደበኛ ሕይወት መኖርና ከጤነኛ ልጆች ጋር መተባበር እንዳለበት ቁርጠኛ ነበርን። ምንም እንኳን ከትምህርት ቤት ኃላፊዎች ጋር ብዙ ጊዜ የከረረ ክርክር ቢገጥመንም በዚያ ውሳኔያችን ጸንተናል። ከፍተኛ ደረጃ ትምህርት ቤት ውስጥ ሳለ በኤሌክትሪክ የሚሰራ ለመስማት የሚረዳ መሳሪያ ቢሞክርም ምንም አልጠቀመውም። በኮሌጅ ትምህርት ቤቱ ማብቂያ የመጨረሻ ሳምንት ሕይወቱን የቀየረ እጅግ ዋና ክስተት ተከሰተ። ምንም እንኳን በአጋጣሚ ብቻ የሆነ ቢመስልም በአድራሻው ተፈልጎ የተላከለት ሌላ የኤሌክትሪክ የድምፅ መስሚያ መሳሪያ ተገኘ። በተመሳሳይ መሳሪያዎች ባለው ቅሬታ የተነሳ ለመሞከር አልፈጠነም። በመጨረሻ መሳሪያውን አነሳና በግዴለሽነት ራሱ ላይ አስቀመጠው። ባትሪውን አያያዘ። ዋው! ድግምት ቢመስልም እንደ ጤነኛ ሰው የመስማት የብዙ ዘመን ፍላጎቱ እውን ሆነ። በሕይወቱ ለመጀመሪያ ጊዜ በትክክልና ጤናማ የመስማት ችሎታ እንዳለው ማንኛውም ሰው ሰማ። በድምፅ መስሚያ መሳሪያው በኩል በመጣለት አዲስ ዓለም እጅግ በመደሰት ወደ ስልኩ ሮጠ። እናቱን ጠራትና በትክክል ድምጿን ሰማ። በበነጋው በሕይወቱ ለመጀመሪያ ጊዜ ክፍል ውስጥ የፕሮፌሰሮቹን ድምፅ በግልጽ ሰማ። በሕይወቱ ለመጀመሪያ ጊዜ ጮህ ብለው መናገር ሳያስፈልጋቸው ከሌሎች ሰዎች ጋር በነፃነት ማውራት ቻለ። በእውነት ሌላ ዓለም አግኝቷል። ፍላጎቱ ቅንጣቲቶችን መክፈል ጀምሯል። ድሉ ግን ገና አላበቃም። ልጁ ገና አካል ጉዳተኝነቱን ወደ ተመጣጣኙ ሀብት መለወጥ ውስኑና ትክክለኛ መንገድ ማግኘት ይኖርበታል። ታምር የሚሰራ ሐሳብ። አስቀድሞ ስለተደረገው ነገር ጠቀሜታውን ባለመገንዘብ፣ ነገር ግን በቅርቡ ባገኘው የድምፅ ዓለም በደስታ በመስከር ሁኔታውን ጥሩ አድርጎ በመግለጽ ለድምፅ መስሚያ መሳሪያው አምራች ደብዳቤ ጻፈ። የደብዳቤው አንድ ነገር እሱን ወደ ኒውዮርክ ኩባንያ እንዲጋብዘው አደረገ። በደረሰ ጊዜ ፋብሪካው ውስጥ ታጅቦ ከዋናው ኢንጂነር ጋር እያወራ ስላገኘው ሌላ ዓለም እየነገረው ሳለ ሐሳብ ማሰብ ወይም መነሳሳት ያሻል ልትለው ትችላለህ፣ ወደ አእምሮ ብልጭ አለ። ይህ የሐሳብ ግፊት ነበር አካል ጉዳተኝነቱን ወደ ጸጋ የለወጠው። ያም ለሚመጣ ዘመን ሁሉ ለሺዎች በገንዘብና በደስታ ድርሻቸውን መክፈል የሚችል ነው። የዚያ የሐሳብ ግፊት ጠቅላላ መልእክት ይህ ነበር። ያገኘውን የሌላ ዓለም ታሪክ የሚነገርበትን መንገድ ማግኘት ቻለ። የድምፅ መስሚያ መሳሪያ ሳያገኙ ሕይወታቸውን ለሚመሩ መስማት ለተሳናቸው ሚሊዮን ሰዎች ሊረዳቸው እንደሚችል ተገልጾለታል። ለአንድ ወር ሙሉ ትልቅ ጥናት አደረገ። በዚህ ጊዜ የመስሚያ መሳሪያ አምራቾች ኩባንያን ጠቅላላ የግብይት ስርዓትን ተነተነ። በሁሉም ዓለም መስማት ከተሳናቸው ጋር የሚግባባበትን መንገዶችና ዘዴዎች ፈጠረ። ይህ ከተደረገ በኋላ ከጥናቱ ውጤቶች በመነሳት የ2 ዓመት እቅድ በጽሑፍ አስቀመጠ። እቅዱን ለኩባንያው ሲያቀርብ ዓላማውን እንዲተገብር ወዲያው የኃላፊነት ቦታ ተሰጠው። ወደ ሥራ ሲመጣ ያለ እርሱ እርዳታ ለዘላለም መስማት የማይችሉ ሆነው ለሚኖሩ መስማት ለተሳናቸው ለሺዎች ሰዎች ተስፋና ትክክለኛ መፍትሄ ለማምጣት መወሰኑን ጥቂት ያስባል። እናቱና እኔ አእምሮን ለመቀየር እንዳደረግነው ባይሆን ኖሮ ብሌር መላ ሕይወቱ መስማትና መናገር የተሳነው ሆኖ እንደሚቀር በአእምሮዬ ምንም ጥርጥር የለም። በአእምሮ ውስጥ የመስማትና የማውራት እንዲሁም እንደ ማንኛውም ሰው የመኖር ፍላጎትን ሳሰርጽ ከዚያ ግፊት ጋር እንግዳ ኃይል በመፈጠሩ ተፈጥሮ ድልድይ ሰሪ እንድሆንና በአእምሮና በውጨኛው ዓለም መካከል ብዙ የዝምታ ጊዜ እንዳያሳልፍ አደረገው። በእውነት አንገብጋቢ ፍላጎት ራሱን ወደ አካላዊ ተመጣጣኙ የሚለውጥበት ጠመዝማዛ መንገዶች አሉት። ብሌር እንደ ማንኛውም ሰው መስማት ፈልጎ እነሆም አገኘው። ነገር ግን በመንገድ ሲሄድ የእርሳስ ስብስብና ሾጣጣ ሲኒ ይዞ እንዲሄድ ከሚያደርግ አካል ጉዳተኝነት ጋር ተወልዶ ነበር። ገና ልጅ ሳለ አካል ጉዳተኝነቱ ትልቅ ሀብት እንደሚሆነው እንደሚያተርፍበት እንዲያምን በማድረግ በአእምሮ ያሰረጽኩት ትንሽ ነጭ ውሸት ራሱ እውነት መሆኑን አረጋገጠ። በእውነት እምነትና አንገብጋቢ ፍላጎት እውን የሚያደርጉት ትክክል ወይም ስህተት የሆነ ምንም ነገር የለም። እነዚህን ችሎታዎች ደግሞ እያንዳንዱ ሰው በነፃ የሚያገኛቸው ናቸው።
የአእምሮ ኬሚስትሪ ተአምር ይሰራል። በአንድ የዜና ዘገባ ስለ ወይዘሪት ሹማን ሄንክ አንድ አንቀጽ ስለዚህ ሴት ዘፋኝ የመሆን አስደናቂ ስኬት ፍንጭ ይሰጣል። ፍንጩ የያዘው ከፍላጎት ሌላ ስላልሆነ አንቀጹን ወስጄዋለሁ። ገና ስራዋን ስትጀምር ድምጿን እንዲፈትሽላት የኦፔራ ቬና ኮርትን ዳይሬክተር ጠየቀችው። ነገር ግን አልፈተሸውም። የተጎሳቆለችውንና ተራ ልብስ የለበሰችውን ልጅ አንዴ አየት አደረጋትና በእንዲህ ያለ ፊት ያለ ምንም ስብዕና እንዴት ኦፔራ ውስጥ ለመስራት ተስፋ ታደርጊያለሽ? ልጅ ሐሳቡን ተዪው፣ መቼም ዘፋኝ መሆን አትችይም። የድምፅ ማድመጫ መሳሪያ ገዝተሽ ብትለማመጂ መቼም ዘፋኝ መሆን አትችይም። መቼም ረጅም ጊዜ ነው። የቬና ኮርት ኦፔራ ስለ አዘፋፈን ስልት ብዙ ያውቃል። ሙሉ ትኩረት ሲይዝ ስላለው የፍላጎት ኃይል ግን ብዙ አያውቅም። ስለዚህ ኃይል ብዙ አውቆ ቢሆን ኖሮ እድል ሳይሰጥ ተሰጥኦውን በማውገዝ ስህተት አይሰራም ነበር። ከጥቂት ዓመታት በፊት ከሥራ ጓደኞቹ አንዱ ታመመ። እየባሰው ሄደ። በመጨረሻም ለቀዶ ጥገና ወደ ሆስፒታል ተወሰደ። ዶክተሩ ደግሜ በሕይወት የማይበት እድል ካለ በጣም ትንሽ እንደሆነ ነገረኝ። ነገር ግን ያ የዶክተሩ አስተያየት ነበር፣ የበሽተኛው አስተያየት አልነበረም። ልክ ወደ ቀዶ ጥገና ክፍል በአልጋ ከመሄዱ በፊት በደከመ ድምፅ አጉመተመተ። አትረብሽ፣ በጥቂት ቀናት ከዚህ እወጣለሁ። ተንከባካቢዋ ነርስ በሐዘኔታ ተመለከተች። ነገር ግን በሽተኛው በደህና ተረፈ። ሁሉም ነገር ካለቀ በኋላ ሐኪሙ እንዲህ አለ፣ ሌላ ሳይሆን የራሱ የመኖር ፍላጎት አዳነው። የመሞት ጥርጣሬን ለመቀበል ባይቃወም ኖሮ አያገግምም ነበር። በእምነት በተደገፈ ፍላጎት አምናለሁ። ምክንያቱም ይህ ኃይል ሰዎችን ከዝቅተኛ ጅማሮች ወደ ስልጣንና ወደ ሀብት ቦታዎች ሲያወጣ አይቻለሁ። የሟቾችን መቃብር ሲመዘብር አይቻለሁ። ምንም እንኳን ተፈጥሮ ያለምንም ጆሮ ወደ ዓለም ብትልከውም የራሴን ልጅ ጤናማ፣ ደስተኛ፣ ስኬታማ ሕይወት ሲሰጠው አይቻለሁ። አንድ ሰው እንዴት የፍላጎትን ኃይል መጨመርና መጠቀም ይችላል? ይህ ጥያቄ በዚህ ጊዜ በቀጣዮቹ የዚህ መጽሐፍ ምዕራፎች ተመልሷል። ተፈጥሮ ባልገለጠችው በእንግዳና በኃይለኛው የአእምሮ ኬሚስትሪ መርህ አይቻልም የሚል ቃል በማይረዳና እንደ ውድቀት ያለ እውን በማይቀበል ያን አንድ ነገር በጠንካራ የፍላጎት ግፊት ውስጥ አስቀምጣለች።